ውድ የጉባኤ ኪን ቤተሰቦች፣ ከእንግዳዬ ከቻላቸው ፈረጅ ጋራ ተመልሰን መጥተናል። አሁንም ጨዋታችን ይቀጥላል። አብራችሁን ቆዩ። ቻሌ በጣም ጥሩ ሀሳቦች አነሳ። እዚሁ ላይ ከዚሁ ሳንወጣ አንድም ቅድም ያልነው እኮ ነገር ነው። ጥበባዊ ስራዎች ይቀድማሉ። ከዛ በኋላ ንድፈ ሀሳባዊ ትንተናዎች ይቀጥላሉ። እንግዲህ የፈጠራ ሰው የግድ ንድፈ ሀሳባዊ ዝግጅት ውስጥ መሳተፍ የለበትም። አሁን በየገጠሩ በየአደባባዩ የምናያቸው ይሄ በዚህ በፎክሎር እንትናችን ውስጥ የዳበረው የፈጠራ ጥበብ እሱን መርምሮ ማምጣት አንደኛ የምሁራኖቻችን ሚና ነው፣ የተማሩ ሰዎች ሚና ነው። እሱ ጋር አንድ ነገር ልናነሳ እንችላለን። ሌላው ደግሞ ኢትዮጵያ የፈጠራ ሀገር ነች። በብዙ በብዙ መንገድ ብናይ ቀደምትም ሀገር ከመሆኑ አንጻር በጣም በጣም በርካታ የፈጠራ ስራዎችን እናያለን። እነዛን ግን እየተጠቀምንባቸው አይደለም። አንዱ የዚህ የትምህርት ስርዓታችን ውጤት ቅድም ያነሳው ነገር አለ። በምዕራባውያን በይነ ዲሲፕሊናዊ አስተምህሮ ውስጥ የሚቀነበብ እውቀት ነው ይዘን እያራመድን ያለን የሚለው ነገር በጣም በርካታ ነገሮችን የሚገድል ይመስለኛል። ምክንያቱም በሁለት ምክንያት፣ አንደኛ በጣም የገዘፉ የፈጠራ ጥበቦች ሲከሰቱ ወይም እውን ሲሆኑ ግዘፍ ነስተው ሲመጡ ተአምር ነው ይሉናል አይደለ? ለእኛ ተአምር ነው፣ ለእነሱ ሲሆን ግን የሰው ጭንቅላት የሰው አስተሳሰብ እስከዚህ ድረስ መጥቋል ብለው ሳይንስ ያደርጉታል። እውቀት አድርገውም ደግሞ እንድንከተል ያደርጉናል። ለምሳሌ ያህል በቀላሉ በቅርብ ቀን ውስጥ ያየሁት ነገር የላሊበላን ለአንድ documentary ሰርቷል። አንድ የውጭ ዜጋ ነው። የ10 ደቂቃ documentary ነች። ከርዕሷ ይጀምራል። "ላሊበላ built by angels" ይላል። ላሊበላን የሰሩት መላእክት ናቸው ብሎ ይጀምራል። አሁን ይሄ ትልቅ የፈጠራ ጥበብን፣ የፈጠራ ክህሎትን፣ አቅምን የሚገድልም ነገር ነው። እውነት ለመናገር የሚክድም ነው፣ ከሃዲ ነው።
የሚክድ ነው።
ስለዚህ የኢትዮጵያ ቀደምት ሀገር እንደመሆኗ መጠን በጣም በታወቀ እንኳን ደረጃ በሁለተኛው በሶስተኛው ክፍለ ዘመን ጀምሮ የጽሁፍ ስራዎች ኢትዮጵያ ውስጥ በጣም በበርካታ ደረጃ ይሰራጩ ነበር። በተለይ ይሄ የ theological የሆኑ እንትኖች ተስፋፍተዋል። ከስድስተኛው በኋላ ምንም ልትገምተው በማትችለው መንገድ፣ ከአምስተኛው በኋላ ደግሞ በጣም የሚታዩ መጽሐፍቶች አሉ። የአፍሪካ የስነ ጽሁፍ ታሪክ የሚጀምረው ከ13ኛው መቶ ክፍለ ዘመን በኋላ ነው ብለው ነው የሚነግሩን እኛ። እነዚህ ሀገራት እድሜያቸው 400 500 ዓመት ነው። እነዚህ እንደዚህ የሚሉ ሀገሮች እንደዚህ ደግሞ እየተባልን እነሱን የምንከተል ደግሞ ሀገራት ምናልባትም ከ7,000፣ አሁን ንቡረእድ ኤርሚያስ ከበደ አንድ ጽሁፋቸው ላይ 7,000 ዓመት ጀምሮ ይላል። ክብረ ነገስት ላይ ኢትዮጵያ ውስጥ የአዳም ሁለተኛ ሶስተኛ ትውልዶች ኢትዮጵያ ውስጥ ይኖሩ እንደነበረ በጣም ይታወቃል። እሱን ሁሉ ትተነው ከንግስተ ሳባ ብንጀምር፣ ሄዳ ንግስተ ሳባ ለሰለሞን ከሰጠቻቸው እንቁዎች ውስጥ ክብረ ነገስት ላይ ታገኘዋለህ። ወይም ደግሞ የእሷን ታሪክ በብዛት የሚተርኩ የውጭ ጸሐፊዎች የሚጻፉት ላይ ሄዳ ስትሰጠው፣ ያንን እንቁና አልማዝ የተቀረጸ ዋንጫ ስትሰጠው፣ ይሄ በአገርህ እስራኤል ውስጥ የሌለ የአገሬ ባለሙያዎች የሰሩት ጥበብ ነው ብላ ነው የምትሰጠው። ፈጠራ ነበረ ማለት ነው። አሁን criticize አድርገን እንድትጀምር የምፈልገው የምንማረው ማንን ለመምሰል ነው ብዬ እጠራጠራለሁ። ብዙ ጊዜ ስንማር በጣም የገፋን በሄድን ቁጥር ከኢትዮጵያ ለመገንጠል፣ ከኢትዮጵያ አስተሳሰብ፣ ከኢትዮጵያ ስነ ልቡና ለመራቅና የተማርንበትን ሀገር ዜጋ ለመሆን ነው የምንማረው ብዬ አስባለሁ። አሜሪካ ስንማር እንደዚህ አይነት ነገሮች እና የምንማረውስ ኢትዮጵያዊ ለመሆን ነው ወይስ ከኢትዮጵያ ለመገንጠል ነው? ራሳችንን የትምህርት ስርዓታችን ይህን እየፈጠረ ስለሆነ ይህንን ቅብዥርዥር የሆነውን ነገር ዝም ብለህ በአንተ መንገድ፣ በነገራችን ላይ ግዴታ አይደለም፣ እንትን ነው፣ ሀሳቦችን እንደው እንዲነሱ በሚል ነው።
እንደኔ እምነት እንግዲህ ያው መነሻዬም የተጋበዝኩበትም ዋናው መሰረታዊ የፕሮግራሙ ሀሳብ ጥበብ ላይ focus ስለሚያደርግ በአብዛኛው እሱ ላይ ትኩረት አድርጌ ለማውራት እሞክራለሁ። እኔ እንደሚገባኝ እና ባለችኝ መጠነኛ እውቀት ጥበብ የመጀመሪያው ዓላማና መሰረታዊ ግቡ በተለይ ለጠቢቡ ለጥበበኛው ራሱን የመግለጥ ወይም ራሱን የማሳየት ዓላማ ነው ያለው ብዬ እገምታለሁ። ጥበብ universal የሆነ ወይም ሁለንተናዊ የሆነ አተያይ ሊኖረው የሚገባ ነው። ጥበብን ስንመለከት የሆነ boundary ልናበጅላት ወይም ደግሞ የሆነ ገደብ ልንሰጣት የሚገባ ነገር አይደለም። ጥበብ ቋንቋ፣ ዘር፣ ሃይማኖት፣ እምነት፣ ምናምን የምትለው ነገር ሊገድባት ወይም ደግሞ boundary ሊያረጋት አትችልም፣ አይችልም ማለት ነው። እና እንዲሁም መዳረሻዋ መቋጫዋ ሰብአዊ ልዕልናን በጣም ማሳደግ ነው። የሰው ልጅ ሕይወት ላይ በጣም የዘቀጠ ሀሳብ የሚኖረው፣ በጣም የጎላ ወይም የጎለበተ የበለጸገ ሀሳብ የሚኖረው ሁለቱንም እንደ ሰው መቀበል ነው፣ ማክበር ነው። በዚህም አለ በዛም አለ እኔ ሁለት አይነት ሀሳብ ነው እዚህ ላይ ላነሳ የምችለው። የምዕራባውያን አስተሳሰብና የስልጣኔ መንገድ ለሀገራችን ለኢትዮጵያውያን ሆነ ለመላው አፍሪካ ሕዝብ ወይም ደግሞ ለሌላው ሙሉ በሙሉ አልጠቀመም ማለት አይቻልም። የራሱ የሆኑ በርካታ የሆኑ ጠቀሜታዎች አሉት። ነገር ግን የጠቀሜታዎቹን ያህል ደግሞ በጣም በርካታ የሆኑ ጉዳቶችም አሉት። ራሳችን በደንብ እንድንገልጥበት የሚያሳይ even የመማር ማስተማር ስነ ዘዴያችን ስንመለከተው እኮ መምህር ፊት ለፊት ይቆማል፣ ተማሪ ይቀመጣል፣ auditorium ላይ ወይ መምህሩ ከፍ ያለ ቦታ ላይ ይቆማል። የአመልካችና የተመልካች አተያያችን proscenium arch የሚባለውን ራሱ ብትመለከተው አቀማመጡ ከላይ ወደ ታች ተመልካችን አውቅልሃለሁ ወይም እኔ ላሳይህ፣ አንተ አዳምጥ፣ አንተ የምታውቀው ነገር የለም፣ ስለዚህ እኔ የማታውቀውን ነገር ልግለጥልህ የሚል የአቀማመጥ የአሰያየም የትባህል ነው የምታይበት። ወደኛ ባህል ወይም ወደኛ ስሪት ስንመለከት ግን ለምሳሌ አባቶቻችን በቆሎ ትምህርት ቤት ልጆቻቸውን ሲያስተምሩ እሳቸው ከመሃል ይቀመጣሉ፣ ልጆች circle እንትን ያደርጋሉ፣ ያንንም ያስቆጥራሉ ፊደል፣ ያንንም ይሄኛውንም ዙረው እንትን ይላሉ። ክብዮሽ የሆነ ፍልስፍና ነው ያለን። ወደ ቁርአኑም ስትሄድ እንደዚህ አይነት ቅርጽ ነው ያለው፣ ካሰያየማችን ራሱ ማለት ነው። ይሄ ምን ያህል attachment ወይም ደግሞ እውቀትን በማጋባትና በመስጠት ወይም ደግሞ በመቀበል ረገድ ውስጥ ምን አይነት ግንኙነት እንዳለው የሚያሳየው እንትን አለ። ሁሉንም ነገር መቀበል በጣም ይሰራል ብዬ አላምንም። ሁሉንም ነገር ደግሞ መተውም ይጠቅማል ብዬ አላምንም፣ እንደኔ ማለት ነው። የሚያስፈልጉንን ወስደን የማያስፈልጉንን ጥለን የኛን ደግሞ ከዚህ በፊት ያሉንን በጣም የረሳናቸውን እውነቶች አሰባስበን የተሻለ የትምህርት እሳቤ ማምጣት ይኖርብናል ብዬ አምናለሁ። በአፍሪካ ውስጥ እንደ ሀገር የትምህርት ፍልስፍና ያላት ሀገር ናይጄሪያ ብቻ ናት። ትንሽ ብትሞክረው አብዛኛው በሙሉ የ Western ፍልስፍናን የሚከተል አተያይ ነው ያለው። ይሄ ደግሞ የሚያደርገው አሁን indigenous knowledge ወይም ደግሞ ሀገር በቀል እውቀቶቻችን በትምህርት curriculum ወዲያውኑ አሁን ዛሬውኑ እናካታቸው ቢባል የማይቻልባቸው እድሎች አሉ። አንደኛ ምን ያህል ሂደንበታል፣ ሰርተንበታል። ለምሳሌ ብዙ ሀገር በቀል እውቀቶቻችን አፋዊነት የተጣባቸው ናቸው። ማለት organized በአፋዊነት ያሉ በንግግር የሚቆዩ ናቸው።
አፋዊ ናቸው።
ከትውልድ ወደ ትውልድ የሚተላለፉ በእሱ አይነት መንገድ ነው። ይህንን ወደ ምን መቀየር ያስፈልጋል? ወደ ሰነድ መቀየር ያስፈልጋል። አፋዊነት ደግሞ ብዙ ጊዜ ምን አለው? የመረሳትና የመሸራረፍ ባህል አለው። ለምሳሌ ትናንትና እኔ ከሞትኩ ማነው ኑሮ ካሉት መቃብር ይሞቃል ይባል የነበረው ምሳሌያዊ ንግግር አይ ኑሮ ካሉት ፍሪጅ ይሞቃል አለች ኮካኮላ ብትል በዚህ ዘመን ቴክኖሎጂው ራሱ ምኑን ይቀይረዋል? ሀሳበ መሰረቱ ትንሽ reshape አድርጎ ያመጣዋል። ሀሳቡ ተመሳሳይነት ሊኖረው ይችላል። እና በእንደዚህ አይነት መንገድ ለዝንጋኤ ይጋለጣል አፋዊነት ማለት ነው።
አዎ፣ ግን እኔ ቻልዬ ወደ ልክ ነህ፣ አሪፍ ነገር ነው እየመጣ ያለው። አንድ ነገር በዚህ መሀል አብረህ እንድታየው ፈልጌ ነው። በነገራችን ላይ አሁን በተለይ ያለንበት እንትን shared ነው እውቀት። ስለዚህ አንተ ብቻህን ዓለም ላይ አሁን የምትኖርበት አይነት ነገር በጣም እድሉም የለም። ስለዚህ shared ነው። እኔ እሱ ጋር አይደለም። ሌላውም ደግሞ ልል የፈለኩት ወደ ትምህርት ስርዓቱም ጋር ከመምጣታችን በፊት ነገሩን እንድናብላላው እንድናውቀው ስለፈለግኩ ነው። ከዛ የግድ ትምህርት ስርዓቱን ላይጠብቅ ይችላል። ቻሌ ለምሳሌ ያህል አሁን አንተ class ውስጥ ታስተምራለህ። Class ውስጥ ታስተምር ለምሳሌ acting ሊሆን ይችላል። ብዙ ጊዜ ተማሪዎችን ከተግባር ጋር የተያያዘ ነው። ለምሳሌ የቲያትር ትምህርት። ስለዚህ የኦቴሎን monologue አምጥቶ ከሚያነብ በጣም ከምትቀርበው ሰው፣ አያት ሊሆን ይችላል፣ ቅድመ አያት ሊሆን ይችላል፣ የተናገሩትን ነገር ያንን በ creative interpretation እንትን ተጠቅመህ አሳድገውና የ2 ደቂቃ monologue ሶስት አራት እንትኖችን verse ኦች verse እንትን ሊሆን ይችላል እኮ በጣም አድርገውና እስቲ በዚህ structure ስራው። አሁን structure ኡን ከነሱ መማር ክፋት የለውም። የራስህን ታሪክ ግን እዛ ውስጥ፣ ምክንያቱም ጥበብ በተለይ ስነ ውበት አድሏዊ ነች፣ አውዷን ትፈልጋለች አይደለ? ጎጃም ውስጥ ያለ የስነ ውበት በጣም የገነነ የስነ ውበት እንትን ሌላው ጋር ቢመጣ ምንም ላይሆን ይችላል። ጥበብም እንደዚህ ነው፣ ታደላለች በጣም። ግሪክ ውስጥ በግሪካዊ የተጻፈ art እነ ሶፎክሎስን ያስገኘው ሰውዬ ስለ ኢትዮጵያ አልጻፈልንም። ስለ ኢትዮጵያ የሚጽፈው ኢትዮጵያዊ ጸሐፊ ስለሆነ የእነሱን structure ወስዶ ኢትዮጵያዊ የሆነውን ባህል፣ ኢትዮጵያዊ የሆነውን እውቀት ደግሞ በ art እንዲገለጽ ማድረግ በጣም ቀላሉ ነገር፣ የትምህርት ሚኒስቴርንም ድጋፍ የማይፈልግ፣ የመንግስትንም የፖሊሲ አቅጣጫ የማይጠይቅ ነገር ስለሆነ እነዚህ ነገሮች ላይ ስናወራ more ወደ ታች ወርደን እኔ እናንተ ለማውራት ይበጀናል። ምክንያቱም የፖሊሲ ክርክርም አይደለም ይሄ። አንተም ደግሞ እንደ ምሁር፣ እንደ ወጣት ምሁር በተለይ በተለይ ደግሞ የገጠሩን ማህበረሰብ በደንብ እንደሚያውቅ፣ በተለይ ደግሞ በ amateurism እንቅስቃሴ ውስጥ በጣም የተለያዩ ቦታዎች ላይ ሄዶ በክበባት በጣም በርካታ ጉዳዮችን እንደሚያውቅ ሰው ከዛ ላይ መጥተህ አዘምነው ተምረህ እዚህ ደርሳል። ስለዚህ ተመልሰህ really ያንን የምታይባቸው እድሎች አሉ እጅ ላይ ብዬ ስለማስብ ነው። Class ውስጥ ብዙ ተማሪዎችን እንደዚህ አይነት ሀሳብ በ assignment እኮ የሚመጣ ነገር ከዛ ሲዳብር ፖሊሲዎችን በነገራችን ላይ የሚያመጣው ግፊቱን የሚፈጥረው practice ኡ ነው አይደለ? ትምህርት ቤት ውስጥ ይሄ ቢለመድ ልጆች ለምንድን ነው የራሳቸውን፣ ለምንድን ነው አለቃ ገብረሃናን እንዲተርኩ የማይደረገው? ለምንድን ነው ተንጠልጥለው የማያውቁትን ሰውዬ ሄደው እንዲያደርጉ የምናደርገው? በቲያትር ነው እኮ የምናውቀው። ስለዚህ እኔ ልልህ የፈለግኩት ይሄንን ነው። ምሁራኖቻችን ቅድም ያልኩ ስንማር ከኢትዮጵያዊነት ለመፋታት እስኪመስል ድረስ ዞር ብለን አናየውም። ሄደን ሼክስፒርን፣ ሄደን ሀምሌትን አንብበው ምናምን። እኔ የያሬድን monologue ለማቅረብ ነፍሱን ይማር በጣም በኋላ impressed ሆኗል። ጋሽ ሃይማኖት ባኬንተውና ሀምሌትን አጥና ይለኛል 30 ጊዜ ገባ በኋላ F ነው የምሰጥህ አንተ ልጅ ይለኝ ነበር። ግን ተንገታገትኩ። ገብታ እንደዚህ እንድንንገታገት እድል መፍጠር የለባቸውም ወይ ትምህርት ቤቶቻችን የሚል ነገር
ልክ ነው። እኔ ይሄ በጣም ይሄ ሀሳብ እኔ መወደውና የምቀበለው ሀሳብ ነው። አሁን እኔ በክፍል ውስጥም ብዙውን ጊዜ ተማሪዎችን ይሄንን ነገር እንዲያተኩሩ በጣም ከሚፈልጉት ሰዎች መካከል ነኝ። ያ ሲባል ግን የጋሽ ጓለን ሀሳብ በጣም እጋራዋለሁ።
በጣም
በተዋህዶ መክበር የሚሉት ሀሳብ አለ። ማለት የተለያዩ አቅጣጫ ያላቸው ሀሳቦች አሉ። እነዛን ከነሱ የወሰድናቸው መልካም ነገሮች አሉ። ከኛ የምናመጣቸው እኛ አውቀንም ሆነ ሳናውቅ፣ ሆነ ብለንም ሆነ ወይም ደግሞ ሳንገነዘበው የተውናቸው በርካታ ሀገር በቀላዊ የሆኑ በርካታ ችግሮቻችን መፍቻ መንገዶቻችን አሉ። ከሌላ የማንዋሳቸው በቀላሉ እንኳን አሁን እንደ ምሳሌ መጥቀስ የሚቻል conflict reconcile የምናደርግባቸው mechanism ኦች አሁን ብናያቸው አሁን እኛ ጋር
በአማርኛ
ግጭትን ለመፍታት የምንጠቀምባቸው ባህላዊ የሆኑ መንገዶች ፍርድ ቤት ላይ ዘመናዊ የሚባለው ፍርድ ቤት ሂደህ መፍትሄ የማታገኝባቸው ማህበረሰብ ውስጥ ግን ከዘመናት ከጥንት እስከ አሁን ድረስ ሲወርድ ሲዋረድ እየተቀባበለ የሚጠቀምባቸው የግጭት መፍቻ ዘዴዎች አሏቸው። ተስፍሽ የሰራውን ዘወልድን ብንመለከተው ዘወልድ ሰዎች ቢገዳደሉ ምን ማህበረሰቡ ማድረግ እንዳለበት ሳይጻፍ በአድራጎትና እያደረጉት እየኖሩበት በጣም እያሳደጉት የመጡት ባህል አለ እና ፍርድ ቤት ብትሄድ አንዴ ይቀጣሃል። 10 ዓመት ብትቀጣ ከ10 ዓመት በኋላ በገዳይም ሆነ በተገዳይ መካከል ቂም ይጠፋል ማለት አይቻልም። በባህላዊ መንገድ ግን ብትሄድ ቂማቸውን ጨርሶ ከናካቴው ሊያወርድ በሚችልና ወዳጅና ወንድም ቤተሰብ ሊያደርግ በሚችል የእርቅ ስነ ስርዓት ይፈጽሙታል።
ስለዚህ ቅድም ሰነድ አልባ ያልካቸውን ታሪኮቻችንን በክዋኔ ጥበብ መንገድ አልፈው ሰነድ ልናደርጋቸው ወደ እሱ
አዎ፣ እሱ ነው። እሱ ላይ አሁን እሱ ላይ መትጋት መቻል አለብን። ጥንታዊ አባቶቻችን እኮ እንዳሁኑ ዘመናዊ የአጻጻፍ ስልት ባልነበረበት ብራና ፍቀው፣ ቀለም በጥብጠው፣ በርካታ ነገሮችን ታሪኮቻችን ጽፈው ከትበው አስቀምጠው even እንዳይጠፋ እያሸጋገሩት፣ ከዛም በተለያዩ ሀገራችን በቅርብ ርቀት የተለያዩ ጦርነቶች ይካሄዳሉ። አንዳንዶቹ ሲወድሙ፣ አንዳንዶቹ ተዘርፈው ሲሄዱ፣ ተዘርፈው የሄዱቱ የሌሎች ዓለም የእውቀት መመንጫ ሆነው እያገለገሉ ነው ያሉት በአሁኑ ሰዓት ማለት ነው። በጣም ፍልስፍናችን እንዳለው ሆኖ ወደኛ የመመለስ እድላችንን ሙሉ በሙሉ የእኛም ብቻ የሚለውን አልስማማበትም፣ ግን በተዋህዶ መክበሩን በደንብ አስቦ የሚሰራ ትውልድ ወደፊት በጣም በጣም ያስፈልጋል ብዬ አምናለሁ።
ከቻላቸው ፈረስ ጋር ያለን ጨዋታ አሁንም እንደቀጠለ ነው። ውድ የጉባኤ ኪን ቤተሰቦች አሁንም እንቀጥላለን። ከአፍታ በኋላ እንመለሳለን።